السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሸቃለ ሚዲያ ቤተሰቦች እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። በጣም ተናፍቃችኋል። Like፣ share፣ subscribe አድርጉ። ዛሬ ይዤላችሁ የመጣሁት በጣም ወሳኝ ወሳኝ ነገር ነው። እስከ መጨረሻው ተከታተሉ። እንደዚሁም እናንተ ከተጠቀማችሁበት ሌሎችን ስለሚጠቅም የስደት ጉዳይ ነው እና share አድርጉት ማለት ነው። ከርዕሱ ላይ እንዳያችሁት እንግዲህ የአረብ ሀገር ሴት ብር አልበረክትላችሁ ላለ መፍትሄ ነው። ብር አይበረክትልንም፣ ከኢትዮጵያ ሰራተኞች አንጻር ሲታይ እኛ ይህን ያህል ነው ደሞዛችን፣ የት እየገባ ነው ምናምን ለሚለው መፍትሄ ማለት ነው። እንደዚህ ለምታደርጉ ሰዎች ማድረግ ያለባችሁን 10 ዋና ዋና ነገሮች ይዤላችሁ መጥቻለሁ። ቢስሚላ ሰሉ አለ ነቢ። አወለን like አድርጉ ቤተሰቦቼ ማለት ነው። እና አንደኛ በዋናነት ይዤላችሁ የመጣሁት ቤተሰብን በአግባቡ መርዳት ነው። ጠይብ፣ ቤተሰብን በአግባቡ መርዳት ስል ዋናው ቤተሰብ ነው። ቤተሰባችሁን ሳትረዱ መቼም ስኬታማ አትሆኑም። ምንም ያህል ገንዘብ ቢኖራችሁ ከቤተሰባችሁ እስከራቃችሁ ድረስ ስኬታማ አትሆኑም። ገንዘቡን በረካ የለውም። ስለዚህ ቤተሰብን መርዳት አለብን። ቤተሰብ ስንረዳ እንዴት ነው መርዳት ያለብን? በ6 ወር አንድ ጊዜ 3000 ሪያል በመላክ አይደለም፣ ወይም ደግሞ በአመት አንድ ጊዜ 5000 ሪያል በመላክ አይደለም። እንደዛ አይደለም። እቅድና ፕላን ስታወጡለት በወር ከወር ከወር የምትረዷቸው ከሆነ ቢያንስ የወር ደመወዝሽ በጠለብ መተሽ 1000 ብር ከሆነ ለቤተሰቦች 300 ብር መርዳት አለብኝ ብላችሁ መወሰን አለባችሁ። እናንተ ትንሽ ትንሽ መርዳት ስትጀምሩ እነሱም ደግሞ በጣም ያሰፉትን ችግር ይሄንን ላኪ ይሄንን ላኪ የሚሉትን ጠበብ ማድረግ ይጀምራሉ ማለት ነው። ግን በአንድ ጊዜ 3000 ሪያል 5000 ሪያል የምትልኩ ከሆነ የእናንተ ህይወት እየተዛባ ይመጣል። ስለዚህ እቅድ አውጥታችሁ ብዙም ሳትቆዩ ብዙም ደግሞ ሳትርቁ ከቤተሰቦቻችሁ ችግራችሁን እየተረዳችኋቸው ለችግራቸው መፍትሄ የሚሆኑ ትንሽ መክፈቻ ቁልፍ የምትሆን ብቻ መስጠት አለባችሁ። እሺ ውዶች፣ ብዙ ብትልኩላቸው ድንገት እነሱ ወይ ቤት ውስጥ ድግስ ደግሰው ሰው ይጋብዙበታል ወይ ምናምን ነገር ወይ ምናምን እንደዛ ነገር ነው የሚያደርጉት እና ብዙ ገንዘብ ሳይለፋበት ላገኘው ሰው አስደንጋጭ ስለሆነ የለፋበት ነው የገንዘብን ሂሳብ የሚያውቀው። ስለዚህ ትንሽ ትንሽ ነው መላክ ያለባችሁ። እሺ ውዶች፣ በእቅድ በፕላን ማለት ነው። ውጭ አላችሁም እንደዚሁ አልሐሰብ ደመወዛችሁ አሪፍ የምትከፈሉ ከሆነ ቢያንስ በወር 500 ወይም ደግሞ አንድ ወር አልፋችሁ አንድ ወር ብትልኩ ምናምን ነገር እንደዛ መስፈርት ይኖረዋል። ስትቀራረቡ ችግራቸውን ስታውቁ ያንን ነገር የመቅረፍ ትንሽ መፍትሄ ትሰጣላችሁ እንጂ ሙሉ በሙሉ የምትሰጡ ከሆነ የእናንተ ገንዘብ በረካ አይኖረውም። ስደት እድሜያችሁ ሂዶ ምናምን ቆይታችሁ ነው የምትነቁ። ስለዚህ ከዚህ ነገር ጠንቀቅ ብላችሁ በፕላን እርዱላችኋል ቤተሰቦች። ሁለተኛ ደመወዛችንን ስንቀበል ከነመዳም ሳያልፍብን በወር በወሩ መቀበል አለብን። ደመወዝ ከሌለን ለቤት ኪራይ፣ ለብዙ ነገር እዳ ተበድረን እዳ መክፈል፣ እነሱ ደግሞ ወሩን አሳስተው ቀኑን አስረዝመው እኛ የሰራንበትን የተምታታ ሂሳብ ውስጥ ስለምንገባ ግዴታ በወር በወር ደመወዛችሁን መቀበል አለባችሁ። 2 ወር አሰርተው 3 ወር አሰርተው በአራተኛ ወር እነሱን ብዙ የተጠራቀመ ደመወዝ መክፈል ሲያቅታቸው መጨረሻ ላይ ማንግደር ብለው የማባረር እና የመቀማት ስራ አረቦች ስለሚሰሩ ጥንቃቄ ማድረግ አለባችሁ። ግዴታ ደመወዛችሁን በወር በወር መቀበል አለባችሁ እላችኋለሁ። ሶስተኛ ደግሞ ለአረቦች ብር ማበደር። ለአረቦች ብር ማበደርም ገንዘባችሁ ያ መቼ ይመጣል ደሞዜ መቼ ይመጣል ስትሉ ያላችሁንም የሌላችሁንም አታውቁትም። ሲጀመር እነሱ ጋር ያለ እንቅልፍ የሚነሳል ባታበድሩ የለኝም እንዲሁ ዞሮ ብላችሁ ምክንያት መደርደር ትችላላችሁ። አራተኛ ላይ ይዤላችሁ የመጣሁት ምንም ያህል ትንሽ ብትሆንም ለገንዘብ ዋጋ መስጠት አለባችሁ። ገንዘብን መናቅ የለባችሁ። ምክንያቱም ቁጥር የሚጀምረው ከዜሮ ነው። ከዛ አንድ ሁለት እያለ 100 ይሞላል እና ምንም ያህል ትንሽ ብትሆን መናቅ የለባችሁም። ይህ እኮ ትንሽ ገንዘብ አይደል እንዴ? ምን ችግር አለው? ለእንትና ብሰጠው ይህች እኮ ትንሽ ናት። ያቺ ትንሽ ትንሿ ከአንቺ እድሜ ላይ አንዳንድ ቀን እየወሰደች ዜሮ ስለምታስቀርሽ ይህም ገንዘብሽ ያለመበርከቱ ስኬት ላይ ያለመድረስሽ ምክንያት ስለሆነ ጥንቃቄ ማድረግ አለብሽ ማለት ነው። ቤተሰቦች ሁላችሁም። አምስተኛ የሚመለከተው መዳሞቻችሁ መልካም የሆኑና ውጭ የምትሰሩ ሴቶች ነው። በጣም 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 አደጋ አቡሪያል ሱቅ መራቅ አለባችሁ። የአቡሪያል ሱቅ ሱሰኞች እናንተ መቼም ገንዘብ ሊኖራችሁ አይችልም። መቼም ስኬት ላይ ልትደርሱ አትችሉም። መቼም ቁም ነገር አትሰሩ። አቡሪያል አቡ ሪያል ማለት ከ150፣ ከ120 እስከ 2 ብር ድረስ እቃ የሚሸጡባቸው ቦታዎች ናቸው። አሁን ላይ ኑሮ ስለተወደደ እስከ 120 ድረስ የሚሸጡባቸው እቃዎች አሉና እዛ ይሄዳሉ። 300 ብር፣ 400 ብር፣ እስከ 600 ብር የሚያወጡ ሀበሾችን እኔ በስነ ስርዓት አውቃለሁ። እና እዛ ሄዳችሁ በወር ልክ እንደ ግብር ከፋይ ሰው የምታፈጡትን ነገር ብታቆሙ፣ እዛ እስከሄዳችሁ ድረስ ገንዘባችሁ በረካ የለውም። ከዛ የምትገዙትም ልብስ የሚሆን ምንም ነገር እቁም ነገር ላይ አይውልም። ቀሳላ ሁለቴ ከዞረ ራሱ ይበላሻል ልብሳቸው ራሱ ማይንፋ። ስለዚህ ከገዛችሁ ብር ቆጥባችሁ አሪፍ ነገር ትገዛላችሁ። ግን ለገንዘባችሁ ዋጋ ስጡ። ሌላው የኦንላይን ልብሶችን የመግዛት ሱስ፣ እንደ ቀልድም እኮ ለአንድ ለሁለት ሱስ አለባት። በቃ እያንዳንዷ ነጋዴዎችን ከመግዛታቸው የተነሳ አንዳንዶቹ በርሚል ሳያስቡት ሞልተዋል። እያንዳንዱ ጓደኛቻቸው ልብስ ቤት ከመክፈታቸው የተነሳ እያንዳንዱ shame እየያዛቸው እየገዙ ሻንጣቸው ተጨናንቋል። ለምን እንደዚህ መሆን ይችላል? እንደዚህ ማድረጋችሁን እስካልተዋችሁ ድረስ መቼም ገንዘብ አይኖራችሁም፣ በረካም የለውም። እንዴት ብሎ ይበረክታል? ባየሽ ቁጥር ልብስ እያወጣሽ እየረጨሽ። እና መርሳት የለብንም። ያኔ በአንድ ልብስ አንድ አመት 2 አመት ያስቆጠርን ሰዎች ነን። ስለዚህ ለብሼ ልሙት ነገር አትበሉ፣ ይቅርባችሁ። ሙላዝም ግዴታ አይደለም። ሰባተኛ ላይ ይዤላችሁ የመጣሁት እንግዲህ በዓልና ድግስን አዘውትሮ መገኘት ነው። እነዚህም ገንዘብ እንድታወጡ ያደርጋችኋል። ቢያንስ ለመሸዋር ራይ ሀጃ የምትከፍሉት ትመጣላችሁ፣ ትከፍላላችሁ። በተለይ በትንሹ 50 ሪያል ትከፍላላችሁ። ስትሄዱ 50 ሪያል፣ 100 ሪያል፣ እንግዲህ በወር ሶስት ጊዜ ከወጣሽ 300 ሪያል ትከፍላለሽ። 300 ሪያል ደግሞ አስቡት በሀገር ቤት ሂሳብ ማለት ነው። እና ያለ ምክንያት አይደለም የአረብ ሀገር ሴት ገንዘቤ በረካ የለውም፣ አረቦቹ አይናቸው እያቀላ ነው የሚሰጡን ምናምን። ይሄ የራሳችንን ችግር ማስወገድ ስላልቻልን በእነሱ የምናሳብበው የራሳችን ድክመት ነው። እሺ ውዶቼ፣ እንግዲህ ሌላው እቁብ ነው። እቁብ ጎጂም ጠቃሚም ነው። ጠቃሚ የሚሆነው በቤተሰብሽ ወይም ደግሞ ባለሽበት አካባቢ ምንም ነገር ወጪ ሳታወጪ የምትጥዪው ነው። ግን አንዳንድ ጊዜ በስደት ያለ ቁብ ሰብሳቢው ከአንቺ ስራ ቦታ የ70 ብር مشوار ይርቃል። የ70 ሪያል طيب፣ ወይም ደግሞ የ50 ሪያል፣ የ50 ሪያል مشوار፣ 50 ማለት ነው። 50 ሪያል مشوار ይርቃልና ቁብሽን በየወሩ በየወሩ مثلا 10 ሰዎቹ ናችሁ ቁብ የምትጥሉት፣ አንቺ በየወሩ በየወሩ 50 50 ብር በትንሹ የ مشوار ከፍለሽ ትልኪያለሽ። ይህ ቁብ በ10 ወሩ አለቀ ቢባል አንቺ 10 ጊዜ 50 ሪያሎችን ከፍለሻል። طيب፣ 10 50 ሪያል ስንት ነው የሚሆነው? ያንን ሂሳቡ የምታሰይውና ብሩ አንቺ ጋር ቢሆን ለቤተሰቦች ብትልኪው ጥቅም የለውም? ጥቅም አለው። የሆነ ነገር ስትጀምሩት ምን ያህል ወጪ እንዳለው ገቢ እንዳለው አስቡበት። ብዙዎቹ የቁብ ብር ሲጥሉ የ مشوار እነሱ ከፍለው ነው የሚልኩት። ወይም ቁባ የወሰደላት ሰው ትክፈል፣ አንቺ በየወሩ ምን ቤት ነሽ? ብዙ እንደዚህ ስለሆነ አደጋ ነው። ቁብ የወሰደችው ራሱ ብትከፍል ጥቅም የላትም ብዙ። በቃ ቁብ የሚጎዳችሁ ከሆነ፣ ወጪ የሚያስወጣችሁ ከሆነ፣ ከራሳችሁ ገንዘብ ውጭ አንድ ሳንቲም ላይጨምርላችሁ ከሆነ አትጣሉ። እንደዚሁም ደግሞ ሰብሳቢ የሚባለው ሰውዬ እሱ ራሱ 50 50 ብር እንድከፈለው የሚያደርጉ ቁብ ጣዮችም አሉ። ቁብ ሲጥሉ 50 50 በየወሩ ከእያንዳንዱ ሰው ይወስዳል። ምክንያቱም እሱ በአማና እየሰራላቸው ስለሆነ። ስደት እኮ ጉድ ነው የሚያሰማችሁ ነው። ይህን አይነት ወጪ የምታወጡበት ነገር አትግቡላችኋለሁ። ስምንተኛ በጣም አሪፉ ማለት ነው። በጣም አሪፉ፣ ይሄ ሁሉ ሱስ ያለባችሁ በቃ ይሄንን ነገር ሁሉ የምታደርጉ እንዳታደርጉ፣ እስካሁኑ ነገሮች delete ያደርጋል በሙሉ በቃ ያጠፋላችኋል። ተጠቀሙበት። ምንም ያህል ገንዘብ ካጠራቀማችሁ በኋላ አረቦቻችሁ በጣም ጥሩ ከሆኑ ብሩን ሪያልም ይሁን ድርሃም ይሁን ወደ ዶላር ይቀይሩላችሁ። ትንሽ ነው የሚሆነው፣ ግን ምንም አይነት ወጪ አታወጡም። ኢትዮጵያ አትልኩትም። እንደገና ደግሞ የሆነ እቃ ሂዳችሁ አትገዙበትም። ሂዳችሁ ባንክ ቤት እስካልተለወጠ ድረስ ገንዘቡ ማለት ነው። ስለዚህ ብሩን የሪያሉንም ወይም ዲናርም ይሁን እየሺም እናንተ መዳሞቻችሁን ወደ ዶላር ቀይሩልን ብላችሁ ብታስቀይሩ በጣም ጠቃሚ ነው። በተለይ በጠለብ ያላችሁ እናንተ ባንክ የተከፈተላችሁ ወደ ሀገር ቤት ራሱ ስትሄዱ ሂደው ሲያወጡላችሁ የተጠራቀመውን ብር በሪያል ከሆነ ያስቀመጡላችሁ እኔ ሪያል አልፈልግም፣ የምፈልገው ዶላር ነው ብላችሁ በዛ ብታስለውጡት ለእናንተ ለምንዛሬውም የተሻለ ነው ብዬ አስባለሁ። እጃችሁ ላይ ደግሞ ትንሽ የብር ቁጥሮች ናቸው የሚሆኑት ማለት ነው። ምክንያቱም 2000 ቁጥር ያሹ በትንሽ ብር ተቀይሮ ይመጣል፣ ግን ሂሳቡ ያው ነው። እጅሽ ላይ ለማስቀመጥም ቀላል ነው። በጣም አሪፍ ነው ማለት ነው። 10ኛ ላይ እንግዲህ የህይወት ግባችሁን አለመርሳት ነው። ምን መስራት እንዳለባችሁ፣ ከየት እንደመጣችሁ፣ ማንነታችሁን የማያስረሳችሁ የሆነ ነገር በእናንተ ህይወት የሆነ ነገር መስራት እንዳለባችሁ፣ እናንተ የሚቀጥለው ትውልድ በእናንተ ላይ መተላለፉን መርሳት የለባችሁም። ሁሌም ማስታወስ አለባችሁ። በቃ ልብስ በገዛሽ ቁጥር፣ በዘነጥሽ ቁጥር፣ መስተዋት ባየሽ ቁጥር በቃ እኔ እኮ በጣም አምሮብኛል ብለሽ ዛሬሽን ብቻ አትኖሪ፣ ነገ ትልቅ ህልም እንዳለሽ አስቢ። ከዛ ውጭ ስኬታማ ትሆኛለሽ ውዴ፣ ሁላችሁም ውዶቼ ማለት ነው። እና ስለዚህ በጣም ነው የምወዳችሁ የማመሰግናችሁ። ተግባራዊ አድርጉ፣ ትጠቀሙበታላችሁ። በተለይ በተለይ የኦንላይን ሱስ ያለባችሁ ሼኖች ምናምን ብዙ አፕሊኬሽኖች አሉ። እነሱን የምትጠልቡ እህቶቼ አቁሙ። ብራችሁን ደግሞ ስትቀይሩት ምንም ነገር ልትገዙበት አትችሉም። ባንክ እስካልሄዳችሁ ድረስ ህገወጥም ብትሆኑ ህጋዊ ብትሆኑ ይህን ነገር ተግባራዊ ካደረጋችሁበት በጣም ትጠቀማላችሁ ውዶቼ። ስለዚህ ስለተከታተላችሁኝ ከልብ አመሰግናለሁ። ከተጠቀማችሁበት ደግሞ like፣ share፣ subscribe ማድረጋችሁ እንዳትረሱ። أحبكم إن شاء الله። ሰላም አለይኩም ወረህመቱላሂ ወበረካቱ።